የሀገርን ሉዓላዊነት ጥበቃ ከአማራ ሕዝብ ተማሩ የሚል ነው። ለኦሮሞዎችና ለአብይ አህመድ ነው መልእክቱ። ቆርጣችሁ እንደምልኩላቸው ተስፋ አለኝ። እንዴት ነው ሉዓላዊነትን አማራ ብቻ ነው ወይ የሚያስከብረው የሚል ሰው ሊኖራል። Of course አማራ ብቻ ነው የሚያስከብረው። አማራ ተዋጊ ነው። አማራ ምንድን ነው? እነዚህ ሰዎች ችግር አለባቸው።
Hello, brother.
ውረጅ ውረጅ፣ ጨምላቃ ታባቶች። Okay፣ አሁን ለኦሮሞዎች ነው ቀጥታ ይሄ ለብልጽግና መንግስት በተለይ ለአብይ አህመድ ይድረስ። በተለይ በዚህ በመንግስት ላይ ያለ የኮልኮሌ ጥርቅም አንድ ነገር ማሳሰብ ፈልጋለሁ። መንግስት የጀመረው የኤርትራ deportation በእኛ ሚዲያ ላይ አስፈላጊ ሆኖ አግኝተነዋል። ሻቢያዎችን ወደ ሀገራቸው የመመለስ፣ ያለ መግደል፣ ያለ መጨፍጨፍ፣ ያለ ማሰር ወደ መጡበት ወደ ሉዓላዊት አገራቸው ኤርትራ መሸኘት፣ አሜሪካም ካሉ ወደ አሜሪካ፣ አውሮፓም የመጡ ካሉ ወደ አውሮፓ መሸኘቱ ተጀምሯል። ከኢኮኖሚ መሻማት አንጻርና ከሀገሪቱ የህግ አከባበርና ከሰላም መደፍረስ አንጻር የኤርትራውያን deportation አግባብ ነው። መንግስት ይህንን አጠናክሮ እንዲቀጥል ጥሪ እናቀርባለን። ለህዝባችን ለ70% ለሆነው አማራ፣ 50 plus one ለሆነው አማራ፣ ለኦሮሞም ህዝብ ሌሎችም ጥቅም ሲባል ሉዓላዊት ሀገር ነች ኤርትራ። አገርነቷን ሉዓላዊነቷን አረጋግጣለች። በኃይል በጉልበት አገር ሁና ወደብ ዘግታ ሄዳለች። ወደብ ዘግተው በኢትዮጵያ ውስጥ መንቀሳቀሳቸው ደግሞ አግባብነት የለውም በሚል መንግስት የጀመረው deportation ተጠናክሮ እንዲቀጥል እንፈልጋለን። ለምን ካላችሁ የኢትዮጵያውያንን የኢኮኖሚ አውታሮች ተቆጣጥረዋል። ለመንግስት አይደለም ለህዝብ ስጋት ናቸው። ዛሬ ከህወሓት ጋር አብረዋል። ሻዕቢያና ወያኔ አንድ እስከሆኑ ድረስ እዚያ የመጡት የኢኮኖሚ ችግር ለመቅረፍ አይደለም። አንድም ወደ አውሮፓ ሀገር ወደ አሜሪካ በመምጣት ከፍተኛ ገንዘብ በማጋበስ አገራቸውን ለማልማት፣ የኤርትራ ተቃዋሚ ነን ብለው እዚህ ሀገር ፓስፖርታቸውን አግኝተው 2% ለኤርትራ መንግስት ሲከፍሉ አይተናል። ሻዕቢያ ጀግና ነው፣ ኢሳያስ ጀግና ነው ሲሉ አይተናል። ይሄ አያገባንም። አሁን እኛ እያልን ያለ ነው የእኛ ሚዲያ እንደ ሚዲያ መንግስት ወይም የብልጽግና መንግስት የጀመረው የኤርትራውያን deportation፣ የህወሓታውያን deportation አስፈላጊ ነው። ከኢኮኖሚ አንጻር ከህጋዊነት አንጻር አግባብ ነው። አሁን የጀመረውን deportation መንግስት አጠናክሮ ካልቀጠለ በርካታ ሻዕቢያዎች በርካታ ወያኔዎች ወደ መሀል ሀገር ስለገቡ የወያኔና የሻዕቢያ ተላላኪዎች መልምለው ስላለኳቸው አገር ያፈርሳሉ የሚል እይታ አለን እንደ ፖለቲካ። ስለዚህ መንግስት የጀመረው deportation ተጠናክሮ መቀጠል አለበት። ማጨብጨብ አለባችሁ። ምክንያቱም ዳቦ ይረክሳል፣ ኮንዶሚኒየም ይረክሳል፣ አንሰለልም፣ ክፍለ ኢኮኖሚውን ኢትዮጵያኖች ይይዙታል ማለት ነው። ስለዚህ ወያኔና ሻዕቢያዎች deportation ኑ መቀጠል፣ በተለይ ኤርትራውያን deportation አግባብ ነው። መንግስት አጠናክሮ እንዲቀጥልበት አሁንም ጥሪ እናቀርባለን። ለአማራም፣ ለኦሮሞ፣ ለሌሎች ህዝቦች ሰላም ሲባል፣ ለሀገሪቱ ደህንነት ሲባል መንግስት የጀመረው deportation መቀጠል አለበት። ምክንያቱም እኛ ኤርትራ አንኖርም፣ አስመራ አንኖርም፣ የኢትዮጵያ ህዝብ መቀሌ አይኖርም። እንኳን መቀሌ ራያ አይኖርም፣ ወልቃይት አይኖርም፣ በትግሬ የተወረረ ነው። ስለዚህ በ1990 ዓ.ም. ተጀምሮ የነበረው deportation በብልጽግና መንግስት አሁን በመጀመሩ ምክንያት እጅግ ደስ ብሎናል። ለሀገርና ለህዝብ ሉዓላዊነት፣ ለሀገር ሉዓላዊነት ጠቃሚ ነው ብለን ስላሰብን ደግፈነዋል። ከሉዓላዊነት አንጻር ሲታይ፣ ሰላምን ከማስፈን አንጻር፣ ለህዝባችን ለ130 ሚሊዮን ህዝብ ሰላም ሲባል deportation ኑ መንግስት የጀመረው deportation እንዲቀጥል በሚዲያችን ስም ጥሪ እናደርጋለን። ሌላው ለአብይ አህመድና ለብልጽግና መንግስት ጥሪ የምናቀርበው አሁን ባለው የኢትዮጵያ መከላከያ ሰራዊት አሰብን አስመልሳለሁ፣ ቀይ ባህርን አስመልሳለሁ ብሎ መነሳት foolish ነት ነው። ዩ ካንት አብይ አህመድ ቆርጠ ላክለት ለአብይ አህመድ።
ለብልጽግና መንግስት ኮልኮሌዎች ንገሯቸው፣ እነ ተመስገን ጥሩነህ። በዚህ በኢትዮጵያ መከላከያ ሰራዊት፣ በዚህ ፈርጣጭ በምርኮኛ የሚመራ ሰራዊት ወደ ኤርትራ ሂጄ አፈሙዝ አዞራለሁ ብትል ትዋረዳለህ። መቀመጫህን ወግተው ኬንያ ያስገባዋል። እርግጠኛ ሆኜ ነው የምነግርህ። ለምን? ሰራዊቱ አገራዊ ስሜት የለውም። ሰራዊቱ በቂ ስልጠና የለውም። ሰራዊቱ ዘረኛ ነው። ሰራዊቱ ምርኮኞች፣ ምክትል አስር አለቃዎች በሻዕቢያና ወያኔ ቂጣቸውን በሳንጃ እየተወጉ የተማረኩ ናቸው። እነዚህ ኢታማጆር መሆን የለባቸው፣ ጀነራል መሆን የለባቸውም። ማዕረጋቸው በመቀስ እየተቆረጠ እነዚህ ኦሮሞዎች ቂጣቸውን በሳንጃ እየተወጉ መባረር ወይ ደግሞ እስር ቤት መውረድ ነበረባቸው። ምርኮኛ ናቸው። ዛሬ በምትገጥሟቸው ኤርትራውያንና የአድዋ ትግሬዎች የተማረኩ ናቸው። በነ አበባው፣ ጀነራል አበባው የተማረኩ ናቸው። ይሄ ጦር ሂዶ ኤርትራን ትግሬን ሊያሸንፍ አይችልም። ሌላ damage ያመጣል። ጦርነቱ ወደ ቀይ ባህር የሚደረገው ወደ ማስመለስ ብንደግፈውም እንኳ በፍጹም የኦሮሞ ጦር ሊያሸንፍ እንደማይችል አራት ነጥብ። ሂድና ግጠምና የሚመጣውን ታያላችሁ። ሂድ ግጠም። ሰራዊቱን ተማምነህ አብይ አህመድ፣ አንተ ጮርቃ ጥሬ የሆንክ ሰውዬ፣ መናኛ ከመናኛ ቦታ ህወሓት ነው ያመጣችው። ጦርነት ከከፈትክ የአብይ አህመድ መንግስት መሸሽ አይደለም፣ አገሪቱ ያበቃላታል። ይሄንን የምርኮኛ የሚመራውን የምርኮኛ ስብስብ የኦሮሞ ጦር ይዘህ ጦርነት ብትጀምር ገና ሲተኮስበት ኦሮሞ ሁልጊዜ ማምለጫውን ነው የሚፈልግ። የኦሮሞ ጦር ሁልጊዜ እንደ አለቆቹ እንደነ ብርሃኑ ጁላ፣ እንደነ ባጫ ደበሌ፣ እንደነ አባዱላ ገመዳ፣ እንደነ አበበ ገረሱ፣ እንደነ መስፍን ፈይሳ የሚያመልጡበትን ብቻ ነው ኦሮሞች የሚፈልጉት። ስለዚህ ጦርነቱ ከኤርትራ ጋር እንገጥማለን የሚለው ውድቅ ነው። በእኛ የፖለቲካ አተያይ ዜሮ ነው፣ አቅም የለውም። ትላንትና ወያኔ ሲመጣ ፈርጥጦ ኬንያ የገባ ነው፣ ሶማሌ የገባ ነው፣ ወላይታ ጋር ድረስ የሮጠ ነው። ከመኪና በላይ ከአውሮፕላን በላይ ፍጥነት ጠመንጃውን እየጣለ በኦሮሚያ በመጣበት እየቀዘነ የተመለሰ የኢትዮጵያ ወታደር ነው። ያዳነው አማራ ነው። ስለዚህ ይሄን ሰራዊትህን 1 ሚሊዮን ሰራዊት ስላለህ ተማምነህ ጦርነት ብትጀምር ጦሩ አንደኛ ምርኮኛ ስለሚመራው መማረክ ለካ ፊልድ ማርሻል ያደርጋል። መማረክ ለካ እንደ ባጫ ደበሌ ሙሉ ጀነራል ያደርጋል። መማረክ ለካ እንደ አባዱላ ዘጠኝ ስልጣን ያሰጣል ብሎ ነው የሚያስብ ወታደሩ። ስለዚህ ምርኮኛ የሚመራው ወታደር ሊያሸንፍ አይችልም። በምንም ታምር ወደ ኤርትራ የሚደረገው ጦርነት ሀገሪቱን ያፈርሳል። አትሞክረው። ጦሩ ወይም ሰራዊቱ ሀገራዊ ፍላጎት፣ ሀገራዊ ስሜት የለውም። ዲሲፕሊንና ጽናት የለውም። ስልጠናውም ዜሮ ነው። የምርኮኛ ወታደሮች ተማራኪዎች የሚመሩት ምርኮኛ ወታደር ነው። ይህን ባለማሟላቱ ምክንያት አለቆቹ ምርኮኛ አስር አለቃዎች በመሆናቸው ምክንያት ወታደሩ ሊዋጋ ቀርቶ እንደውም እየተማረከ ጠመንጃውን ወደ ኤርትራና ወደ ትግሬዎች ያስረክባል። ተማርኬ መጥቼ አብይን አስወግጄ ጀነራል እንደ ባጫ ደበሌ ይሆናለሁ ብሎ የሚያስብ ጦር ነው። ስለዚህ አብይ አህመድ ድንፋታህን አቁሞ በ AI ቴክኖሎጂ እያሰራ ዝንጀሮ መንግስቱ ኃይለማርያም፣ ታዬ ደንደአ የመሰሉ ሰዎች አቅርበ እንደ አዳነች አቤቤ ቺምፓንዚ ወደ ቀይ ባህር መስመር አልፈናል ምናምን። ኦሮሞ ገና ጮርቃ ናችሁ ማለት ነው። በፍጹም ጦርነቱ አያስፈልግም። ሞክረውና እናያለን። እኔም እዚህ ቁጭ ብያለሁ፣ እናየዋለን፣ ታዩታላችሁ። ወንድ ከሆንክ አብይ አህመድ ተኩስ፣ የሚመጣውን እኔ ስለማውቀው ነው። ኦሮሞ መክቶ ይዋጋል የሚል ጅል እንዳትሆን፣ አማራም እንዳትዋጋ። ይሄ ምርኮኛ ኦሮሞ ኬንያ ነው የሚገባው። አስረግጬ የምነግርህ ታልቃለህ። ትግሬዎች commitment አላቸው። ወርቁን ለምደዋል፣ ወደቡን ይዘዋል፣ አገርን ለመመስረት ይፈልጋሉ። ስለዚህ 2 ሚሊዮን ትግሬ ሁለቱ ተባብሮ 7 ሚሊዮን ናቸው። 5 ሚሊዮን ትግሬ አሸንፎ እንደ እስራኤል የሆነ አገር መመስረት ነው የሚፈልጉት።
ስለዚህ ትግሬ በፍጹም አይማረክም፣ አይማረክም። ወደ 4 ኪሎ ለመምጣት ነው የሚገሰግስ። ሌላው ሚስጥሩን ደግሞ በኋላ እነግራቸዋለሁ። ተማርኬ ጀነራል፣ ተማርኬ ፊልድ ማርሻል እሆናለሁ ብሎ ያስባል ወታደሩ። ምክንያቱም እነዚህ ውዳቂ በሻዕቢያና ወያኔ የተማረኩ ምክትል አስር አለቃዎች ናቸው የኢትዮጵያን ጦር የሚመሩት። ይሄ እየመራውን ብርሃኑ ጁላ መርቶት ነው። አብይ አህመድ ብልጽግና በቃ የቃቃ ጨዋታ ከዚህ ከዘበኛም ከምንም ተጠራቅማችሁ የመጣችሁ ናችሁ፣ እናውቃችኋለን። ሞክረው አብይ አህመድ ሞክረው እስኪ። ሁለቱ ትግሬዎች አንድ ናቸው። ባይዞ ይለጠልጣል። ገና ተኩስ ሲከፈት አማራ ነው እንጂ የሚዋጋው፣ አማራ ደግሞ አኩርፏል። ማንም አይዋጋለትም። ስለዚህ ኦሮሞና ደቡብ ምግብ ካልበላ አይነሳም፣ ምግብ ውሃም ካልጠጣ አይንቀሳቀስም። አማራ ግን በአንድ እፍኝ ሽምብራ 7 ቀን የሚዋጋ ነው ፋኖ ማለት ወይም ደግሞ ልዩ ኃይል አማራ ማለት ያ ነው። ጣሊያን የመከተው አማራ ነው። ኦሮሞ የትኛው ደግሞ የትኛው ሰልጥኖ ነው? ጠመንጃ መሸከም አይችልም እኮ፣ አሁን እኮ ነው ያለመድናቸው። ስለዚህ በሙሉ ኦሮሞ መዋጋት ስለማይችል በህወሓት ጦርነት ጊዜም ቀስቅሼ 480 ሺህ ጦር አሰልጥናችሁ አማራን ብቻ ለምን ታዋጋላችሁ ስል ነው 10,000 ጦር ወስደው በ3 ሰዓት ውስጥ የተማረኩ። ይሄ ወታደር በትግራይ ጦርነት ጊዜ አስታውሱት፣ ሰሜን ሸዋ ደርሶ ነበር። ሸሽቶ እኮ ነው። ወታደሩን መስክሯል። አያማራ ፋኖ እያለ፣ አያማራ ልዩ ኃይል። በሴራ ግን ሻዕቢያዎችም ከህወሓት ጋር ተመሳጥረው ልዩ ኃይሉን መቱት። ኦሮሞች በድሮን ፈርተውት አማራን አደቀቁት። ፋኖን በተኛበት መቱት። እነዚህ ከሃዲዎች እነ አብይ አህመድ እነ ደብረ ጽዮን። ስለዚህ ሸዋ ደርሶ ነበር፣ አስታውሱት። ያውም ያ ሁሉ 130 ሚሊዮን ህዝብ እየተጠራ መጣች ህወሓት መጣች፣ ተነሱ ጡጡጡጡጡጡ ጦርጧራ። ያን ጊዜም አልመለስከው እንኳን አሁን ጦርነት የኦሮሞን ጦር አሰልፌ አስረግጬ የምነግርህ ትበተናለህ። ስልጣን መልቀቅ አይደለም ማምለጥ አይደለም። አገሪቷ በምን ያህል ደረጃ burst እንደምታደርግ ታዩታላችሁ። አገሪቷ በሙሉ ትበታተናለች። አብይ አህመድ ገና ጦሩ ሲያንቀሳቅስ መሀል ከተማ ስልጣን ለመያዝ ትግሬዎች ገብተዋል። ተኩስ መክፈት ይጀምራሉ። ከዚያስ ስልጣኑን ሊይዙ ይችላሉ። ያኔ ደግሞ ጦሩ ወደዚህ ተመልሶ ይመጣል። ውጊያው በኢትዮጵያ ሕዝብ 60 ሚሊዮን ጠመንጃ በሰው እጅ ገብቷል። ስለዚህ በየአካባቢው ሰው ይገደላል። በየአካባቢው ሰው ይዘረፋል። በየአካባቢው ሰው ይደፈራል። ህፃናት ይደፈራሉ። ጠላቴ ነው እያለ ሰውን ሰው እየፈለገ ይገላል። ደም ነው እያለ ይገላል። በፋኖ ለፋኖ ይታኮሳል። ኦሮሞ ለኦሮሞ ይጋደላል። የከተማው ሰው ይዘረፋል፣ ይዘርፋል። ሀብታም የሚባለው ይገደላል። ስለዚህ አገሪቱ control ማድረግ አንችልም። ስለዚህ የአብይ አህመድ ወደ ቀይ ባህር መዝመት አገሪቷን ያፈርሳታል። ስለ ስልጣን አይደለም የምልህ፣ ስልጣንን አገሪቷ burst ታደርጋለች። በቋፍ ላይ ነው ያለው አማራ ራሱ ይለጠልጣል። ስለዚህ ወደ ቀይ ባህር የሚደረገው ጦርነት አግባብነት የለውም። እናሳስበው ብለን ነው። ሸዋ ደርሰው ነበር አጋሚዎች። ለአብይ አህመድ ቆርጣችሁ ላኩለት። ሸዋ ሲደርሱ 120 ኪሎ ሜትር ለቤተ መንግስት ሲቀራቸው የመለሰልህ አንተ ዘረጦ አማራ ነው። ዛሬ በድሮን የምጨፈጭፈው ፋኖ ነው። ዛሬ የምታሳድደው አማራ ነው። ዛሬ ክልሉን ዘግተህ የምታስርበው መዳበሪያ የከለከልከው አማራ ነው። ዛሬ ወደ አዲስ አበባ አትገባም እያልክ ባስ ላይ እየዋረድክ የምታርደው አማራ ነው። ህወሓትን አጋሜን የመለሰልህ የትኛው ኦሮሞ ነው ተዋግቶ የመለሰው? ስለዚህ በዚህ አቅምህ ኤርትራን እገጥማለሁ ብለህ ከተንቀሳቀስክ የስልጣን መውረድ አይደለም፣ በህይወትም አትገኝም። ይበታትነዋል። ያን ነው የሚጠብቁት እነሱ አሁን። ምክንያቱም ወደ መሀል ሀገር ገብተዋል፣ እየጠበቁ ነው። ዶክተሮችን አስነስተው አመፅ እንዲነሳ እኮ የሚቀሰቅሱት ቤተ መንግስት ለመያዝ እኮ ነው፣ እየመጡ ነው። ስለዚህ የወደብ ጥያቄ አስፈላጊ ቢሆንም ለኢትዮጵያ 130 ሚሊዮን ህዝብ ወደብ መተንፈሻ ነው። አስፈላጊ ቢሆንም ለሀገራችን እጅግ ወሳኝ ቢሆንም በዚህ ወታደራዊ አቋም በምርኮኛ ጀነራሎች የሚመራው ጦርነት አዋጭ አይሆንም፣ ውድቀትን ከማፋጠን በቀር። የዛሬው ሰራዊት የአብይ አህመድ የኦሮሞ ሰራዊት በምርኮኛ ጀነራሎች ምክትል አስር አለቃዎች የሚመራ ምርኮኝነትን ለወታደሮች የሚያበረታታ ነው። የልቅስ አብይ አህመድ አድርሱልኝ ለብልጽግና፣ አማራን ይቅርታ ጠይቀህ ያስከፋውን አማራ ክሰው ሁሉን ነገር ካስተካከልክ በኋላ ጦርነት ብትጀምር፣ ምርኮኛ ኦሮሞዎችን አባረህ እውነተኛ የአማራ ጀነራል እንዲዋጋ ብታደርግ ቀይ ባህርን አይደለም ኤርትራን በሙሉ መውረር ይቻላል። ከዚህ በኋላ አሁን ጦርነቱን ከጀመርከው ለስልጣን ብቻ አይደለም የሚያሰጉህ፣ ኢትዮጵያ የምትባል ሀገር ትፈርሳለች። ሌላው ግድቡ እንኳን ግድቡ ነዳጅ ቢወጣም ለአማራም ለኢትዮጵያም ለኦሮሞም ሕዝብ የሚጠቅም አይደለም። ግድቡ እንኳን ለአማራ ሊሆን ለኢትዮጵያ ሕዝብም አይጠቅምም። ምናልባት የመንገድ ዳር መንገዶች ያብረቀርቁ ይሆናል። የአዲስ አበባ ኮሪደር ልማቶች ይሸበርቁ ይሆናል። ከዚያ ውጭ ግን ልክ እንደ ናይጄሪያ oil፣ ልክ እንደ ሳውዲ አረቢያ oil ወደ ውጭ እየተላከ ህዝቡ ለረሃብ ይጋለጣል። እንኳን ግድቡ አልኳችሁ ነዳጅ ቢወጣ ለአማራም ለኦሮሞም ለቀሪ ኢትዮጵያ ህዝብም አይጠቅምም። ለጦር መሳሪያ ግዥ ያውሉታል አብይ አህመድ። ከዚያስ አማራን ይጨፈጭፋሉ። ስለዚህ ለመንግስቱ ኃይለማርያም ጀግናው መንግስቱ እያለ ይዋጋለት የነበረ አማራ ነው። ግን ምርኮኛ የኦሮሞ ጀነራሎች ክደውን፣ ኦሮማይን አንብቡት፣ ስለሸጡን ኤርትራውያን ሊያሸንፉ ችለዋል እንጂ ኤርትራ ወንድ ሆኖ አይደለም። ኤርትራ ጀግና ሆኖ አይደለም። ትግሬ አድዋ መላው ትግሬ ጀግና ሆኖ አይደለም። ወታደሮች በመቀመጫ በቂጥ ተሽጠው ነው ወያኔና ሻዕቢያ ወደ መሀል ሀገር የመጡት። ለመንግስቱ ኃይለማርያም የተባለ ፈርጣጭ የተዋጋው አማራ ነው። ኃይለ ሥላሴ ለተባሉ ሰውም በ5 ዓመቱ ጦርነት ፈርጥጠው ጣሊያንን ፈርተው ሲመለሱ ጃንሆይ እንኳን መጡ እያለ የተቀበለው አማራ ነው። ሲዋጋላት የነበር ለዚያች ሀገር በጣሊያን ጦርነት አማራ ይባላል። ስለዚህ አሁን የአማራ መሪ የለውም። የአማራ ሰራዊት የለውም። ሰራዊት ውስጥ አዛዥ የለውም። ኦሮሞ ገና ሲተኮስበት የሚሸሽበትን መንገድ፣ የሚሸሽበትን መውጫ የሚያፈላልግ ፈሪ ብሔር ነው። በእውነት ኦሮሞ ልምድ የለውም፣ ተዋጊ አይደለም። ኦሮሞዎች ሁልጊዜ ምርኮኞች ናቸው። ተዋግቶ ሊያሸንፍ ቀርቶ የባሰ ጦርነቱ ኢትዮጵያን ያፈርሳል፣ አገር ያፈርሳል። እኛ ለመዋጋት ወደ ጫፍ ስንሄድ፣ ምስጢሩ እዚህ ጋር ነው፣ ልጨርስ ነው። እኛ ለመዋጋት አብይ አህመድ ለመዋጋት ወደ ጫፍ ሲሄድ መሀል ሀገር በትግሬና በህወሓት በሻዕቢያና ወያኔ ቤተ መንግስቱ ይወረራል። በአቋራጭ ስልጣን ይይዛሉ። መልእክቴ ነው። ስለዚህ የቀይ ባህር ጉዞ በፍጹም ልናሸንፍ አንችልም የሚል አቋም አለኝ። እናንተስ? ብሪጅስቶንን እስኪ አንድ ቁጥር። እናንተስ እነ ብሪጅስቶን ምን ትላላችሁ? ምን ትላላችሁ? ይሄ ፖለቲካ እውነት ነው ወይስ ሐሰት ነው? ጠቃሚ ነው አይደለም የሚለውን እስኪ እንወያይበት። ብሪጅስቶን thank you፣ አንድ ቁጥር እያሳየች ነው። በጣም ጥሩ። እስኪ እንስማ ከብሪጅስቶንና ከሌሎች ፖለቲከኞች። ይሄ ጦርነት በእውነት ሂዶ ኦሮሞ ያሸንፋል? ይልቅ ያስኮረፍከውን አማራ፣ የጨፈጨፍከውን አማራ ይቅርታ ጠይቀህ ተንበርከከህ ክሰው ክልሉን አልምተህ በጀት በጣም መድበለት አማራን ከፍተህለት አዲስ አበባን ሙሉን ከፍተህለት ባንዲራን ምናምን አስተካክለለት ነፃ ምርጫ አድርግና እስኪ አማራን የጦር መሪ አድርገውና ኢታማጆር ጀነራሉን ግን ፊልድ ማርሻሉን በአማራ ቀይረው፣ ሙሉ ጀነራሎች አማራ ቀይርና ወታደሩን ፋኖን ቀላቅልና ላከው እስኪ። እንኳን ኤርትራን ሳውዲ አረቢያን አሸንፎ ይመጣል። ከዚያ ውጭ ግን አገር ያፈርሳል። ኦሮሞዎች ሁልጊዜ ጥይት ሲፈነዳ የሚያስቡት ምርኮኝነት ነው። አንደኛ ደም ሲፈስ ኦሮሞ ፈሪ ነው። ማንኛውም ኦሮሞ በደሙ ደም ሲፈስ ካየ በሱሪው ላይ ሸንቶ የሚሮጥ ብሔር ነው። ስለዚህ በምርኮኛ ጀነራል የሚመራው የኢትዮጵያ ጦር ቀይ ባህርን ያስመልሳል የሚል የፖለቲካ እይታ የለንም። እኔ የለኝም። አንቺስ ብርጅስቶን ምን ታያለሽ? ሰላም ጤና ይስጥልኝ።
ሰላም ሞጣ፣ ሰላም ብያለሁ።
ይኸው mute አድርጌያለሁ፣ ተንቀሳቀሽበት።
አዎ ምልህ ጽዳት ከቤት ነው የሚጀምረው። መጀመሪያ ግማሹን ኤርትራዊና የአድዋ አሸባሪ ጉያ አቅፈህ ግማሹን እዋጋለሁ አይሰራም። ይሄ ራሱን የቻለ የትግል ዲሲፕሊን ነው እና አርከበ ቁባይን እነ ጌታቸው ረዳን፣ እነ ሳሞራ የኑስን አሉ ብዙ፣ እነ አብርሃም በላይን ጉያህ ላቅፈህ ሌላውን part እዋጋለሁ ማለት ዘበት ነው።